የምንካፈለውን የእግዚአብሔርን ቃል አነብና እንጸልያለን። በመሳፍንት ምዕራፍ 6 ከቁጥር 12 ጀምሮ ያለውን፣ 11 ጀምሮ ያለውን ክፍል ነው ማየው፣ ግን ከቁጥር 1 ጀምሮ ማንበብ እፈልጋለሁ። ፈቃዳችሁ ቢሆን ተከተሉኝ። እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው። እነርሱም 7 ዓመት ገዟቸው። እስራኤላውያንም የምድያማውያን ኃይል ስለበረታባቸው በየዋሻውና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩ ነበር። እነርሱም በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል በማጥፋት አንዳች የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተዉም ነበር። ከብቶቻቸውንና ድንኳኖቻቸውንም ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ። ቁጥር 5 ላይ ነኝ። ከብቶቻቸውንና ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎችንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። ምድያማውያንም እስራኤላውያንን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮኹ። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮኹ። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቋችሁ ሁሉ አዳንኳችሁ። እነርሱንም ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ሰጠኋችሁ። እናንተንም እኔ እግዚአብሔር አምላካችሁ ነኝ፣ በምድራቸው ላይ የምትኖሩባቸው የአሞራውያንን አማልክት አታምልኩ አልኳችሁ። እናንተ ግን አላደመጣችሁኝም። የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቤኤዝራዊው በኢዮአስ እርሻ ውስጥ በሚገኝ በአንድ የባሎጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዲዮን ምድያማውያን እንዳያዩበት ደብቆ በወይን መጭመቂያ ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ካንተ ጋር ነው አለው። ጌዲዮንም መልሶ ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ታምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። በዚህ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ ሂድ፣ ባለህ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁምን? አለው። ጌዲዮንም ጌታ ሆይ፣ የኔ ጎሳ ከምናሴ ነገድ እጅግ ደካማ ነው፣ ከቤተሰቤም እኔ የመጨረሻ ነኝ። ታዲያ እንዴት እኔ እስራኤልን ላድን እችላለሁ? አለ። እግዚአብሔርም በእርግጥ እኔ ካንተ ጋር እሆናለሁ፣ ምድያማውያንንም እንደ አንድ ሰው አድርገህ ትመታቸዋለህ አለው። ክብር ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ እግዚአብሔር ብዙዎችን ከተደበቁበት፣ ብዙዎችን በፍርሃት ራሳቸውን ከሰወሩበት ነገር የሚያወጣበት ሰዓት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬ ለብዙዎች መውጣት ይሆናል። ኢየሱስ ጌታ ነው። ለብዙዎች ከፍርሃት ራሳቸውን የሚያላቅቁበት ቀን ይሆንላቸዋል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አምላካችንን እናመስግን። ሃሌሉያ!
እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ዛሬ ደግሞ እግዚአብሔር ሆይ በሰራህልን በዚህ ቀን ጌታ ሆይ ልትሰራ የወደድከው ነገር ስላለ ሕያው የሆነውን ቃልህን ልታስተምረን፣ ልትመግበን እግዚአብሔር ሆይ በእውነት ልታሳየን፣ መንገዶችን ልታሳየን ስለወደድክ በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ እጸልያለሁ ጌታ ሆይ ልባችን እንደ ልድያ ልብ እግዚአብሔር ሆይ የጠለቀውን ነገር ካንተ የሚመጣውን ልክ ካንተ እንደመጣ እግዚአብሔር እንደዛ አንደርስታንድ ማድረግ እንድንችል የእያንዳንዳችን የልቦናችን አይኖች እንዲከፈቱ በጌታ በኢየሱስ ስም እጸልያለሁ። የትኛውም የጠላት እቅድና ሐሳብ በጌታ በኢየሱስ ስም የተመታ ይሁን። በግራ በቀኝ በፊት በኋላ እግዚአብሔር ሆይ በየትኛውም አቅጣጫ ወደ እያንዳንዳችን ቤት የሚወረወር የጠላት ቀስት በኢየሱስ ስም የተመታ ይሁን። የጠላቶቻችን ጉልበት የደቀቀ ይሁን። እግዚአብሔር ሆይ ራሴን ላንተ እንደ ወደድክ አድርገህ እንድትጠቀምብኝ አቀርባለሁ። እናመሰግንሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ። በአንድ ወቅት አንድ ነገር ሆነ። አንዲት ሴት አዛውንቶችን የምትረዳ ሴት ነበረች። በእድሜዋ ገፋ ያለች፣ ልክ እዚህ ሀገር caregiver ብለን እንደምንጠራው የምትረዳቸው ሴት ነበረች። ይቺ ሴት ድንገት ትታመምና ቤቷ ትቀመጣለች። ይህንን ስራ ስትሰራ ረጅም ጊዜ ሰርታለች። ረጅም ጊዜ ሰዎችን በማገልገል፣ ሰዎችን በመርዳት፣ በቃ እነዚህን ሰዎች በማንሳት፣ የተለያየ ነገር ለነሱ በማድረግ አቅሟን ጉልበቷን ትሰጥ ነበር። አንድ ቀን ግን አንድ ነገር ሆነ። ይቺ ሴት ታማ ቤቷ ቀረች። ምንም ነገር የላትም። አንድ ሰው ሊጠይቃት ወደ ቤቷ ሄደ። ያ ሰው ቤቷ መጣና ቁጭ ብሎ እያጽናናት እያለ ከበስተኋላዋ አንድ የተሰቀለ፣ ግድግዳ ላይ የተሰቀለ፣ በፍሬም ውስጥ የተቀመጠ ነገር አገኘ። ይሄ ነገር ምንድን ነው ሲላት፣ አላውቀውም። ይሄን ስራ ስሰራ አንድ የማገለግለው ሰው ይሄ ላንቺ ነው ብሎ ሰጠኝ። ስለዚህ የእሱ ስጦታ ነው ብላ በዛ ፍሬም ውስጥ አስቀምጠዋለች። በጣም የሚገርማችሁ ይቺ ሴት ምንም ስለሌላት ኢቭን የምትበላው የምትጠጣው ነገር የላትም። ለምን ሲባል ገንዘብ የላትም። አሁን ስራ አቁማለች፣ የሚረዳት የለም። ያ ሰው ያንን ፍሬም ከግድግዳ ላይ አውርዶ ሲያየው ትረዳው የነበረው ሰው እጅግ በጣም ሀብታም የነበረ ቼክ ነው ጽፎ የሰጣት። ግን ካለማወቋ የተነሳ ምን እንደሆነ ስላላወቀችው ግድግዳዋ ላይ ሰቅላ አስቀምጠዋለች። እሷ ግን በራብ ትሞታለች። እሷ ግን በራብ ትሰቃያለች። ዛሬ ቅዱሳን እግዚአብሔር የሰጠንን፣ እግዚአብሔር ያደረገንን፣ እግዚአብሔር በክርስቶስ እኛ የሆነውን ባለማወቃችን ምክንያት የሆነ ቦታ አስቀምጠነው፣ ነገር ግን በፍርሃት ልክ እንደ ጌዲዮን ልክ እንደዚች ሴት ራሳችንን እየጎዳን ሊሆን ይችላል። ከዛ ይሄ ሰው እንደዚህ ያደረገ ይችን ሴት አነሳና ነይ በይ እንሂድ ብሎ ባንክ ይዟት ሄደ። እና ባንክ ይዟት ሲሄድ ቼኩን ሲሰጡ እኛ እኮ ይሄ ሰው ባለጸጋ እንደሆነ ሰምተናል፣ እናውቃለን፣ እና ባንኩን የሚያንቀሳቅስ ደግሞ ማንም የለም ብለው ነገሩት። ከዛ ያ ቼክ ተመንዝሮ ተሰጣት። ይቺ ሴት ከድህነቷ ነፃ ወጣች። ክብር ለእግዚአብሔር ይሁን። ይህንን ምሳሌ ያመጣውበት ምክንያት አለኝ።
እዚህ ክፍል ላይ የምናየው እስራኤላውያንን ነው፣ የእስራኤልን ልጆች ነው። የእስራኤልን ልጆች ከጥንት ጀምሮ ስናያቸው በብዙ መከራ አይደል፣ ከግብፅ መውጣት ጀምሮ በብዙ መከራ እየመጡ እየመጡ እግዚአብሔርን ይበድላሉ፣ ይመለሳሉ። ሌላ ትውልድ ይነሳል፣ አሁንም ደግሞ ይበድሉታል። እንደገና እግዚአብሔር ይቅር ይላቸዋል፣ አብሯቸው ይሆናል፣ ያቆማቸዋል እያለ እዚኛው season ላይ ደርሰዋል። ከመሳፍንት 6 በፊት ያለውን ክፍል ስናጠና እነ ዲቦራ እነ ባርቅ ነበሩ። በዛን ሰዓት 40 ዓመት ምድሪቷ አርፋ ነበር ይላል። 40 ዓመት የሚገድሉትን ገድለው እረፍት ሰጥተዋቸዋል ለምድሪቷ። ከዛ ልክ ምዕራፍ 6ን እንደገና 5 ላይ ዝማሬ ከዘመሩ በኋላ 6 ላይ ስንደርስ እንደገና የእስራኤል ልጆች በእግዚአብሔር ላይ ምን አደረጉ ይላል? ክፉ ስራ ሰሩ ይለናል። ተደጋጋሚ የሆነ ነገር ያደርጉ ነበር። ከዛ እግዚአብሔር ደግሞ ምን ያደርግ ነበር? ይተዋቸዋል። ለፈቃዳቸው ሲተዋቸው በዙሪያቸው ያሉ ጠላቶቻቸው ያስጨንቋቸው ነበር። ምድያማውያን ያስጨንቋቸው ነበር ይላል። እህል ዘርተው ልክ ፍሬ ሲያፈራ ይመጣሉ። እንዴት ነው? እንዳንበጣ ይመጣሉ ይላል። እንዳንበጣ ግመሎቻቸውን እንኳን መቁጠር እስከማንችል ድረስ፣ ልክ በባህር ላይ እንዳለ አሸዋ መቁጠር እንደማይቻል እንደዛ የምድያማውያን ብዛት፣ የግመሎቻቸው ብዛት እልፍ ነበረ። መቼ ነው የሚመጡት? ልክ ፍሬ ባፈራ ሰዓት season ጠብቀው ፍሬያቸውን ለማጥፋት ይመጣሉ። እኔ ይበሉ ነበር የሚል አላነበብኩም። ያጠፉባቸው ነበር። ድምጥማጡን ያጠፉታል። ከዛስ በግ የለ፣ ፍየል የለ፣ አህያ የለ፣ አንዳች ነገር አያስቀሩላቸውም። የሚበሉት እንኳን ሳያስቀሩላቸው ያጠፉባቸው ነበር ይላል። ለምን? እዚህ ጋር እግዚአብሔር ለ7 ዓመት ትቷቸዋል ይለናል። ግን ምክንያታቸው ምንድን ነው? እግዚአብሔር ያላቸውን ነገር አይሰሙም ነበር። አይሰሙም ነበር። እኔ አምላካችሁ ነኝ አልኳችሁ አላቸው። ነብይ ላከላቸው ይለናል። መጀመሪያው ቁጥር አካባቢ ስናነብ ይሄ የተላከው ራሱ ነብይ ማን እንደሆነ አልተገለጸም። አንድ ነብይ ላከላቸውና እግዚአብሔር እንዲህ ይላችኋል፣ እኔ አምላካችሁ ነኝ፣ ሌላ አምላክ አታምልኩ ብዬ አልኳችሁ። ከግብፅ ያወጣኋችሁ እኮ እኔ ነኝ። ከዛ ከመከራ ስፍራ ያወጣኋችሁ እኔ ነኝ። እነዚህ አሁን የሚያሳድዷችሁ ምድራቸው ላይ ያስቀመጥኳችሁ እንኳን እኔ ነኝ። ምድራቸውን እንድትገዙ ያረኳችሁ፣ እንድትወርሱ ያረኳችሁ እኔ ነኝ። ግን ምን ያደርጉ ነበር? ተመልሰው የባዕድን አምልኮ ያመልካሉ። የአሕዛብን አማልክት ያመልካሉ። እግዚአብሔር ግን እነሱን የሚያስብበት ልብ እንደዛ አይደለም። ቁጥር 11 ላይ ስንመጣ በጣም የሚገርመኝ ማለት ነው፣ የእግዚአብሔር መልአክ ኦፍራ በምትባል የጌዲዮን አባት የኢዮአስ ዛፍ በሆነው በዛፍ ስር መጣና ተቀመጠ ይላል። እዚህ ክፍል ላይ regular መልአክ እንዳልሆነ እየወረድን ስናነበው ያስረዳ፣ ራሱ እግዚአብሔር፣ የእግዚአብሔር ሕልውና እንደሆነ፣ እግዚአብሔር አንድም ሰው ቢሆን ፈልጎ ይመጣል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ለአንድ ለጌዲዮን፣ ለተደበቀው፣ ራሱን ለሸሸገው፣ በፍርሃት ውስጥ ላለው ለአንዱ ለጌዲዮን እንኳን ቢሆን ይመጣል። ኢየሱስ ክርስቶስ ጌታ ነው። በዛ ዛፍ ስር መጣና ምን አለ? ተቀመጠ። ስንት ቀን እንደተቀመጠ አናቅም፣ ግን ተቀመጠ። ከዛ ለጌዲዮን ተገለጠለት። ጌዲዮን ግን የት ነው ያለው? በጣም አስቸጋሪ ሁኔታ ላይ ነው ያለው ጌዲዮን። ለምን? ምድያማውያን እየመጡ እያጠፉባቸው ነው።
እህሎቻቸውን ያጠፉባቸዋል። ይህን ሁሉ ነገር ያደርጋሉ። ከዚህ የተነሳ የእስራኤል ልጆች ጩኸታቸውን ወደ እግዚአብሔር አደረሱ። ጮሁ ወደ እግዚአብሔር፣ አድነን ብለው ጮሁ። ስለዚህ ጌዴዎን አሁንም ፍርሃት ውስጥ ስላለ አንድ ነገር አደረገ። በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይለናል። ስንዴ የሚወቃው የት ነው? ተሸሽገን አይደለም። ስንዴ የሚወቃው ሜዳ ላይ ነው። ለምን ሲባል ንፋስ ይፈልጋል፣ አየር ይፈልጋል። ልክ ስንዴ ሲወቃ ገለባው ከፍሬው እንዲለይ አየር ስለሚፈልግ፣ ንፋስ ስለሚፈልግ ሜዳ ላይ ወጥቶ ነው መውቃት ያለበት። ጌዲዮን ግን ከመፍራቱ የተነሳ ምድያማውያን ይችን እንኳን ላትርፍ ብሎ የያዛትን ፍሬ ለማትረፍ ተደበቀ። የት? በወይን መጭመቂያ ውስጥ ራሱን ደብቆ ስንዴ በወይን መጭመቂያ ውስጥ ይወቃ ነበር ይላል። ምናልባት ዛሬ እግዚአብሔር ሊለን የፈለገው ማንነታችንን ስናውቅ እናሸንፋለን በሚል ርዕስ ነው ከኔ ጋር የምናወራው። ኢየሱስ ክርስቶስ ጌታ ነው። ጌዲዮን ስለ ራሱ የሚያውቅበት አለ እውቀት። ከምድያማውያን የተነሳ፣ ከጠላቶቻቸው የተነሳ ለራሳቸው የሚሰጡት ስም አለ። ስለዚህ አንድ ነገር ሆነ። የእግዚአብሔር መልአክ መጣና አረፈ። እንደዚህ አለው። ክፍሉን ላንብብላችሁ። የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢዔዝራዊ በኢዮአስ እርሻ ውስጥ በሚገኝ በአንድ የባሎጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዲዮን ምድያማውያን እንዳያዩበት ደብቆ በወይን መጭመቂያው ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ካንተ ጋር ነው አለው። ክብር ለእግዚአብሔር ይሁን። እዛኛው መጽሐፍ ቅዱስ ላይ አንተ ጽኑ ኃያል ይለዋል። ኢየሱስ ጌታ ነው። እግዚአብሔር ምንድን ነው የሚለው? አንተ ጽኑ ነህ ይለዋል። አንተ እኮ ጦረኛ ነህ፣ አሸናፊ ነህ፣ ኃይለኛ ነህ፣ አንተ ዘንድ ኃይል አለ ይለዋል። ማን? እግዚአብሔር። ጠላቶቹ የሚሉት አይደለም። እግዚአብሔር የሚለው እንደዚህ ነው። ምንድን ነው የሚለው? አንተ ጽኑ ነህ እኮ፣ አንተ እኮ ማሸነፍ ትችላለህ፣ አንተ ኃይለኛ ነህ ይለዋል ጌዲዮንን። ጌዲዮን ምን አለ? ቲ አለው፣ እኔ ከዘሬ የምናሴ ወገን ነኝ አለው። ዘር መጥራት ጀመረ። የራሱን ማንነት ሲናገር የጌዲዮን ማንነት በቃ ታናሽነት ነው። እኔ እኮ ታናሽ ነኝ አለ። ጭራሽ ደግሞ ምን አለ? ከቤተሰቤ ደግሞ የመጨረሻ ልጅ ነኝ አለ። በኩር አይደለሁም እያለ ነው። ምክንያቱም ሕግ አላቸው አይደለ? ማን ክብር እንደሚሰጠው። ስለዚህ ራሱን ባለበት ሁኔታ ውስጥ አስገብቶ እኔ ትንሽ ነኝ፣ አልችልም፣ እኔ ይሄንን ማድረግ አልችልም፣ እኔ ዘሬ ራሱ ቢጠራ የምናሴ ወገን ነው፣ ከቤተሰቤ ደግሞ የመጨረሻ ልጅ ነኝ። ልክ እንደ ዳዊት ማለት ነው። አባቱ እንኳን እንደማያስታውሰው፣ በቃ ማንም የሚያስታውሰኝ አይደለሁም፣ እኔ ታናሽ ነኝ፣ አንተ የምትለውን አይደለሁም አለው። እግዚአብሔር ምን ይለናል ዛሬ? ሃሌሉያ። እግዚአብሔር እናንተን ማን ብሎ ነው የሚጠራችሁ ቅዱሳን? ጽዮንን አንድ ጊዜ እግዚአብሔር እንዲህ አላት። ኢሳይያስ ምዕራፍ 62 ላይ ሄዳችሁ ስታነቡ ከእንግዲህ ወዲህ የተተወች አትባይም። ለምን ሲባል የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ አላት። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ማን ብሎ ነው የሚጠራኝ እኔን? እግዚአብሔር ማን ነው የሚላችሁ ቅዱሳን? እራሳችሁን የት ውስጥ ነው የደበቃችሁት?
እራሳችሁን ምን ውስጥ ነው የሸሸጋችሁት? አንድ እውነት ልንገራችሁ። እኔ ራሴን ስራ ውስጥ ሸሽጌው አውቃለሁ። የሆኑ የሆኑ ነገሮች ሲከቡኝ በቃኝ ብዬ ራሴን በስራ ቢዚ አርጌ በቃ ምንም ማንንም ላለማግኘት፣ ማንንም ላለመገናኘት፣ ለምን ሁኔታዎች የሚሉኝን አይቼ። ግን እንደዛ አይደለሁም። እግዚአብሔር እኔን ማን ይለኛል? እግዚአብሔር እናንተን ማን ነው የሚላችሁ? ታውቃላችሁ፣ የእስራኤል ልጆች ተደጋጋሚ የሚሆንባቸው ነገር አለ። ከዛ እንደዚህ ይላል መጽሐፍ ቅዱስን ስናነብ፣ አሁን የተነሳው ትውልድ ደግሞ እግዚአብሔር ለእስራኤል ያደረገውን የማያውቅ ትውልድ ተነሳ ይለናል። ከዛ ምን ያደርጋሉ? ይበድሉታል እግዚአብሔርን። ለምን? አያውቁም። ያንን ተአምራት ሲባል ሰምተዋል። ታዲያ እያለ ይጠይቃል ጌዲዮን። አባቶቻችን ምን ብለውናል? ነግረውናል። የኤርትራን ባህር እንደከፈለ እንደተሻገሩ ነግረውናል። ግን የታለ አለ። ምልክት የሚፈልግ ሰው ነበረ ጌዲዮን። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የእግዚአብሔር አፍ ሲጠራን እኛን ማን ይለናል? እኛ ጽኑ ነን፣ ብርቱ ነን። ሃሌሉያ! ኢየሱስ ጌታ ነው። በፍጹም በፍርሃት ውስጥ ተደብቀን የምንቀር ሰዎች አይደለንም። ፍርሃት የሚይዘን አይደለንም። ለምን እንመጣለን እሱን በኋላ። ሃሌሉያ! ክብር ሁሉ ለኢየሱስ ጌታ ነው። ከዛ እንደዚህ ያለው ልቀጥል። ጌዲዮን መልሶ ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ተአምራት የት አለ? አሁን ግን እግዚአብሔር ትቶናል፣ ከምድያማውያንም እጅ አሳልፎ ሰጥቶናል አለው። በዚህ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ ይላል። አያችሁ፣ መልአኩ ገብርኤል ወይም ሚካኤል እንዳልሆነ የምታውቁት እግዚአብሔር ወደ እሱ ምን ብሎ ይላል? ዘወር ብሎ ሂድ፣ ባለ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁምን? አለው። እኔ እልክሃለሁ እያለው ነው። ለምን? አደለም ላንተ፣ አደለም አንተ ከዚህ አለመውጣት አደለም፣ ሌላውን እንድታወጣ ልክሃለሁ ይለዋል። ክብር ለእግዚአብሔር ይሁን። ለአንተ ብቻ አይደለም የመጣሁት፣ የእስራኤልን ልጆች ነፃ እንድታወጣ ለዛ እልክሃለሁ አለው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ወደ ማንነታችሁ ተመለሱ። ክብር ለእግዚአብሔር ይሁን። እኛ ደግሞ እዛ አሁን የእስራኤላውያን ታሪክ፣ የእስራኤላውያን እያንዳንዱን ነገር እዚህ የምናወራው ለትምህርታችን ስለተጻፈ ነው። ዛሬ እኛ የትኛው ኪዳን ላይ ነን ቅዱሳን? ያለንበት ኪዳን አዲስ ኪዳን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ለአንድም ሰው ቢሆን፣ እኔ እውነቴን ነው የምነግራችሁ፣ እኔ ብቻ ኃጢአተኛ ብሆን ኢየሱስ ለእኔ ይመጣል። ይሄን ታምናላችሁ? እኔ ብቻ ብሆን፣ ሁላችሁ ጻድቅ ሆናችሁ፣ ሁላችሁ ወደ እግዚአብሔር መንግስት የምትገቡበት አቅም ኖሯችሁ፣ እኔ ብቻ በኃጢአት ተጨማልቄ ቢያገኘኝ ኢየሱስ ስለ እኔ ራሱን አሳልፎ ይሰጣል። ሃሌሉያ። ስለዚህ አንዱ እግዚአብሔር መጣ፣ ወረደ፣ በዛፉ ስር ተቀመጠ፣ ህልውናውን አሳየው። ሃሌሉያ። ኢየሱስ ስለ እያንዳንዳችን መጣ። ለምን ሲባል ማንነታችንን እስካልቀየርን ድረስ ልክ እንደ እስራኤል ልጆች ዛሬም ተነስተን እንበድለዋለን፣ ነገም እንበድለዋለን። ለምን? ነፃ የሚወጡበት ነገር አልነበራቸውም። ታውቃላችሁ፣ በብሉይ ኪዳን ኃጢአታቸው ከቨር ይደረግ ነበር እንጂ ፍጹም ነፃ የሚያረጋቸው ነገር ስላልነበረ ነገም ደግመው የሆነ ነገር ሲያረጉ ታያላችሁ።
አንዳንድ ጊዜ ሰዎች ስም ይሰጡናል። ለምሳሌ ጎረቤት ስም ያወጣላችሁ ሰዎች የላችሁ? እኔ ነበረኝ። ጎረቤት ስም አውጥቶልኝ ያውቃል። ጓደኞቻችሁ የሆነ ነገር ብሏችሁ አያውቁም? መልካም ሊሆን ይችላል፣ ክፉም ሊሆን ይችላል። አካባቢያችሁ፣ ሁኔታ፣ ኑሮ፣ ሰይጣን የሚሰጠን ስም አለ። ስም ግን ማውጣት የሚችለው ማን ብቻ መሰላችሁ? የወለደ፣ ህይወቱን ያካፈላችሁ። ክብር ለእግዚአብሔር ይሁን። ለምሳሌ እኔና መሌ ተስማምተን ሳሙኤል ብለነው ልጃችንን፣ አብሰረት ሌላ ስም ብትሰጠው በደንብ የሚጸናው ፓስፖርቱ ላይ የሚኖረው የማን ስም ነው? እኛ ያወጣንለት ስም ነው። ሌላውን ኒክኔም እያለን እንቀጥላለን ማለት ነው፣ መልካም ከሆነ። ዛሬ ብዙዎቻችን ስም ተሰጥቶን ሰዎች በሚጠሩን፣ ነገሮች በሚሉን፣ ሁኔታዎች በሚሉን ልንኖር እንችላለን። እነዛ ነገሮች ደግሞ በፍርሃት ውስጥ እንድንኖር ያደርጉናል። እሷ እኮ አትችልም፣ እሷም ብሎ እሱም ብሎ አይወጣም፣ አይሄድም። አልሰማም፣ በኢየሱስ ስም በፍጹም አልሰማም። እግዚአብሔር በሚጠራኝ በዛ ስም፣ በተጠራውበት በዛ ጸንቼ ቆማለሁ። ሃሌሉያ። እግዚአብሔር ሲመጣ አንቺ ጽኑ ኃያል ተነሺ ነው የሚለው። ሃሌሉያ። አንተ ጽኑ ኃያል ተነስ፣ ምን ትሰራለህ እዚህ ጋር? የእስራኤል ልጆች ከምድያማውያን ነፃ ታወጣለህ። ሃሌሉያ። እኛ ደግሞ አዲስ ኪዳን ውስጥ ነው ያለነው። በጨለማ ያሉትን ወደ እግዚአብሔር መንግስት እንድናመጣ። ሃሌሉያ። ከእንግዲህ ወዲህ አላቸው፣ አሳ አጥማጆች አትሆኑም፣ ሰው አጥማጅ ግን አደርጋችኋለሁ አላቸው። ለዚህ ተጠርተናል። ኢየሱስ ጌታ ነው። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ስለዚህ ወደ ጌዲዮን ስንመለስ ጌዲዮን ከዚህ በኋላ አንድ ነገር አደረገ። በዚህ ጉልበት ሂድ ካለው በኋላ ጌዲዮንም ጌታ ሆይ የኔ ጎሳ ብሎ ከነገረው በኋላ እግዚአብሔርም በእርግጥ እኔ ምንድን ነኝ አለው፣ እኔ ካንተ ጋር ነኝ አለው። ክብር ለእግዚአብሔር ይሁን። እኔ ምንድን ነኝ አለው? ካንተ ጋር ነኝ አለው። እየቆያችሁ እየሄዳችሁ ስታነቡት ጌዲዮን እግዚአብሔርን ጥያቄ ይጠይቀው ነበር። አንተ ነህ እንዴ የተናገርከኝ ይለው ነበር። በእርግጥ አንተ ከሆንክ እንደዚህ ያልከኝ ምልክት አሳየኝ እያለ በራሱ ምልክት ይሰጠው ነበር ለእግዚአብሔር። እሱም የተባለውን ያደርግለት ነበር። ከዛስ ለተጠራበት ለተለየበት እግዚአብሔር ምድያማውያንን ታጠፋቸዋለህ እንደ አንድ ሰው ነው ያለው። እንደ አንድ ሰው አድርገህ ታጠፋቸዋለህ። አስተውላችሁ ከሆነ እነሱም ግመሎቻቸውም እንደ አሸዋ መቆጠር የማይችሉ ናቸው ነው የሚለው። ኢየሱስ ጌታ ነው። የእግዚአብሔር ኃይል ይበልጣል። ሃሌሉያ። እግዚአብሔር ከሁሉ በላይ ነው። ሃሌሉያ። የእግዚአብሔር ጉልበት ይበልጣል። ሃሌሉያ። ዛሬ ከከበበን፣ ዛሬ ዙሪያችንን ከቦን የተለያየ ነገር ከሚለን ከዛ የእግዚአብሔር ኃይል ይበልጣል። ኢየሱስ ክርስቶስ ጌታ ነው። ከዛ ጌዲዮን ለመታዘዝ ራሱን ready ያደረገ። በቃ እሺ ምን ላድርግ አለው። የመጀመሪያ ያዘዘው ትእዛዝ አባት ቤት ሂድና አለው አማልክቶችን አፍርስ አለው። ክብር ለእግዚአብሔር ይሁን። አጸዶቹን አፍርስ፣ ቆራርጥ አለው። ይሄንን ነው መጀመሪያ ትእዛዝ የሰጠው። ይሄንን ስራ ሂድና አፍርስ አለው። ጌዲዮንም ይላል በሌሊት፣ እሱን ክፍል አንብበው ቁጥር 23 ላይ፣ 25 ወይም 23፣ 25 ላይ፣ በዚያች ሌሊት እግዚአብሔር ጌዲዮንን እንዲህ አለው፣ ከአባትህ መንጋ 7 ዓመት የሆነውን ሁለተኛውን ወይፈን ውሰድ፣ አባትህ ለበኣል የሰራውን መሰዊያ አፍርስ፣ በአጠገቡ የአሼራን አምድ ሰባብረህ ጣል። በዚህ ፍርስራሽ ጎብታ ላይ ለአምላክህ ለእግዚአብሔር የሚገባውን መሰዊያ ስራ። ሰባብረህ በጣልከው የአሼራ ምስል አምድ ሁለተኛውን ወይፈን ወስደህ የሚቃጠል መስዋዕት አድርገህ አቅርበው አለው። ጌዲዮን ከአገልጋዮቹ 10 ሰዎች ወስዶ እግዚአብሔር እንዳዘዘው አደረገ ይለናል። ክብር ለእግዚአብሔር ይሁን። ጌዲዮን እግዚአብሔር እንዳለው የተባለውን ለማድረግ በጣም ከባድ ነው፣ ቀላል እንዳይመስላችሁ። ምክንያቱም ያንን ነገር የሚያደርጉ የሚያመልኩ ብዙ በዙሪያው አሉ። የአባት ቤት አለው። አባት ቤት ዋናው ጋር ምንጩ ጋር ሄደ። ምንጩ ጋር ይሄ ዘር ምናምን የሚባለው ጋር የፈራውን ታናሽ ነኝ ምናምን ያስባለው ጋር ሄደህ እሱን አፍርስ አለው። ኢየሱስ ጌታ ነው። በጣም የሚገርመኝ እግዚአብሔር የእስራኤልን ልጆች ለ7 ዓመት ነው ሰጣቸው፣ ተዋቸው ለምድያማውያን የሚለው። እዚህ ክፍል ላይ፣ እዚህ ቁጥር ላይ ምን ይለዋል መሰላችሁ? ለ7 ዓመት የሆነውን ወይፈን ነው የሚለው። ያን ያህል እስራኤላውያንን ሲጫወትባቸው የነበረውን ጠላት ነው ሄዶ አፈራርሶ የሚሰዋውም ያንን ወይፈን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። ሄደና ሰባበረ፣ አፈራረሰ። መቼ? በሌሊት። Still ጌዲዮን ፈርቷል። Still ጠንካራ አይደለም ጌዲዮን። የሆነ ነገር ይፈልጋል። ለምን አሏ አባቱ አለ፣ አሉ ዘር ማንዘር አሉ እዛ ጋ ካዩት ይገሉታል። ስለዚህ በሌሊት ተነሳና ግን የእግዚአብሔርን ሀሳብ ለማድረግ ሄዶ አፈራረሰ ይላል። ክብር ለእግዚአብሔር ይሁን። ከዛ በማለዳ ሲነሱ ፈርሶባቸዋል። እንዲሁም በፋንታው ለእግዚአብሔር ለአምላኩ መስዋዕት ሰውቶበታል። ማን ነው ይሄን ያደረገው ብለው ተንጫጩ። ከዛ መጡ፣ ኢዮአስ ጋር መጡና ልጅህ ነው ይሄን ያደረገብን፣ አውጣው እንገለዋለን ሲሉት ለበኣል ትሟገቱለታላችሁን አላቸው። እሱ አምላክ ካልሆነ፣ ለራሱ መሟገት ካልቻለ ራሱ ይሟገት ስለ ራሱ። ከፈለገ ማጥፋትም ከቻለ ራሱ ያጥፋው እንደማለት ነው። ይሄንን ነበር ያመልኩ የነበረው፣ ምንም ማድረግ የማይችለውን ማለት ነው። ጌዲዮን ግን still በፍርሃት በሌሊት ወጥቶ የእግዚአብሔርን ሀሳብ አከናወነ። ኢየሱስ ጌታ ነው። የሆነ ነገር ሲገባን፣ የሆነ ነገር ልክ እግዚአብሔር የሚለን፣ እግዚአብሔር ልክ አንተ ጽኑ ኃያል አይደል ያለው? እግዚአብሔር በሚጠራበት በዛ ስማችን መጠራታችን ሲገባን፣ ማን መሆናችን ሲገባን ለእግዚአብሔር እንንበረከካለን። ቅዱሳን እንታዘዛለን፣ መታዘዝ እንችላለን። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ከዚህ በኋላ ጌዲዮን 32,000 ጦረኞች ነበሩት። ስለዚህ ምድያማውያንን ለመምታት እግዚአብሔር ትእዛዝ ሰጠው። ቀንስልኝ አለው። ለምን ሲባል በእጃችን በጉልበታችን ያሸነፍነው እንዳይሉ አለው። ቀንሳቸው። መጀመሪያ የተሰጠው ትእዛዝ ምንድን ነው? የፈራ የደነገጠ ምን ይበል? ይመለስ ተባለ። ተመለሱ። 32,000 ነበሩ፣ 10,000 ቀሩ። አሁን በ10,000ው እሄዳለሁ ብሎ ሲያስብ አሁንም ብዙ ነው፣ ቀንስ ቀንስ አለው። ለምን? በቃ በጥቂት ማዳን እግዚአብሔር ስለሚችል ብዙ አልፈልግም አለው። ለምን? ጉልበቱ ከምድያማውያን ጉልበት ጋር አይወዳደርም። እግዚአብሔር ኢየሱስ ጌታ ነው። ከ10,000ው 300 አስቀረና በ300 እግዚአብሔር መስራት ፈለገ። 300ውን በመቶ በመቶ ከፋፍሎ አሰለፋቸው። ጦረኛ ነው ብያችኋለሁ። ኃይለኛ ነው። መስራት ይችላል እኮ፣ አለው እኮ አቅሙ። ግን ማንነቱን ባለማወቁ ነው እዛ ውስጥ ራሱን ያገኘው። በ300 ለማሸነፍ እግዚአብሔር ዝግጅት አደረገ። ከዛ አሁንም እንደዚህ ያለው፣ አሁን ተዘጋጅ፣ ትሄዳለህ ወደ ምድያማውያን ሰፈር፣ ግን አለው እግዚአብሔር፣ ከፈራህ አብሮህ ያለውን ጓደኛህን ፉራ የሚባለውን ሰው አብረኸው ሂድና የሆነ ነገር ትሰማለህ አለው። ይዞት ወረደ ይላል። እዛ ድንኳን ውስጥ የሆነ ወሬ ሲወራ ሰማ። ምንድነው ወሬው? አንደኛው ህልም አይቷልና ህልሙን ያወራለታል። ህልም አየው። ምንድነው ያየኸው ሲለው ትንሽ እንጎቻ ናት ከላይ ተወርውራ መጥታ የምድያማውያንን ድንኳን ስትመታው ስትበታትነው አየው ይለዋል። ኢየሱስ ጌታ ነው። ከዛ ይሄ የሚሰማው ሰው ምንድን ነው ያለው? ይሄማ የጌዲዮን ጦር ነው፣ የእርሱ ነው። ይቺ ትንሿ እንጎቻ የእርሱ ጦር ነው አለው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ከዛ ደስ አለው ጌዲዮን። እዛ ጋር በቃ ነፃ ሲወጣ ታዩታላችሁ። በቃ እግዚአብሔር ከኛ ጋር ነው፣ አሁን እናሸንፋለን ብሎ ተመለሰ። ለጦሩ ነገራቸው። በቃ አሁን እኔ የምላችሁን አድርጉ። ከዛስ መለከት እኔ ነፋለው፣ መለከት ያዙ፣ ችቦ ያዙ፣ ማሰሮ ያዙ አላቸው። ማሰሮውን በአንድ እጃቸው ይዘው ችቦውን አብርተው ችቦ በማሰሮ እንዲከደን አድርጎ ደብቆ ማለት ነው። በአንድ እጃቸው ደግሞ መለከት ይዘዋል። ወደዛ ስፍራ ሲደርሱ ይላል ክፍሉን ስታነቡት በየተመደቡበት ቆሙ ነው የሚለው። ክብር ለእግዚአብሔር ይሁን። በቃ መድቧቸዋል። አንተ እዚህ ጋር፣ አንተ እዚህ ጋር፣ እናንተ እዚህ ጋር ብሎ መድቧቸዋል። በየተመደቡበት ቆመው ልክ እሱ መለከቱን ሲነፋ አብረው በጩኸት መለከቱን ሲነፉ ከዛ ምን ሲሉ ነው የምንሰማቸው? የእግዚአብሔርና የጌዲዮን ሰይፍ ብለው ሲጮሁ፣ ግን ምኑን መስበር ነበረባቸው? ማሰሮውን መስበር ነበረባቸው። ለምን? ማሰሮ ሲሰበር ከውስጡ ያለው ችቦ ይወጣል። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ፈቃዳችንን ስንሰብር፣ የኛ የሆነውን ነገር ስንጥል፣ በውስጣችን ያለው ክርስቶስ ብርሃኑን ያበራል ለሌሎች። ሃሌሉያ! ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ይሄን ሁሉ ያልኳችሁ እዚህ ጋር ልንቀር አይደለም። ይሄንን ሁሉ የነገርኳችሁ ታሪክ አውርተን እንድንቀር አይደለም። እኛ ዛሬ የት ጋር ነን ቅዱሳን? ብሉይ ኪዳን ውስጥ አይደለንም፣ ወጥተናል ከዛ። ዛሬ የእግዚአብሔር ልጆች ተብለን ተጠርተናል። ዛሬ የእግዚአብሔር ማደሪያ ተደርገናል። ሃሌሉያ! ኢየሱስ ጌታ ነው። ዛሬ እንደ እስራኤላውያን ልጆች በቃ ብለን ምልስ ብለን ጣዖት የምናመልክበት ሁኔታ ውስጥ አይደለንም። ለምን? ኢየሱስ ስለኛ ወርዷል። ስለኛ ራሱን አሳልፎ ሰጥቷል። ስለኛ በመስቀል ላይ ተንጠልጥሏል። ስለኔና ስላንቺ፣ ስለኔና ስላንተ ራሱን አሳልፎ ሰጥቷል። ለምን? የእግዚአብሔር ልጆች ተብለን እንድንጠራ። ሃሌሉያ! ኢየሱስ ጌታ ነው። አብ እንዴት ያለውን ፍቅሩን ነው የገለጠልን ነው የሚለው። እንዴት ያለውን ፍቅሩን ታውቃላችሁ። በየሲዝኑ እግዚአብሔር ይገለጥላቸው ነበር። ለምን? ሰው ይፈልግ ነበር፣ የሚያድን ይፈልግ ነበር፣ ነፃ የሚያወጣ ይፈልግ ነበር። ጌዲዮን እኮ እዛ ጋ ብቻ ነው ያንን ስራ ነው የሰራው። ከዛ በፊት ዲቦራን ብታዩት እዛ ጋ ነው የሰራችው። ሙሴን ብታዩት በጣም ታላቅ ሰው ያንን ሁሉ ስራ ሰርቷል። ለምን ከነአን ይዟቸው ከነአን እኮ ገብተዋል እነዚህ ሰዎች፣ ኢንጆይ ማድረግ ግን አልቻሉም። ለምን? ከማንነት ጋር ያለ ቀውስ ስለነበረባቸው። ዛሬ እኛ ማነን ቅዱሳን? ይሄንን ማስታወስ እፈልጋለሁ ለእናንተ። ልክ ጌታን ስትቀበሉ ወደዛ እንድትመለሱ እፈልጋለሁ። ጌታን የተቀበላችሁ ሰሞን ማንነታችሁን ነበር የምታውቁት።
እኔ እኮ የእግዚአብሔር ልጅ ነኝ፣ እኔ እኮ ጸድቄያለሁ፣ እኔ እኮ በክርስቶስ ኢየሱስ ደም ታጥቤያለሁ እያላችሁ አይደለ የምስራች ታወሩ የነበረው? ዛሬስ የምንኖርበት ከተማ፣ አገር፣ system፣ ሰዎች የሚሰጡን ስም፣ የሚሉን ነገር ሸፍኖብን ይሆን? በፍርሃት እንድንደበቅ፣ በስራ ውስጥ ራሳችንን ደብቀን፣ ኃያል ተብዬ እየተጠራው በእግዚአብሔር ዘንድ ግን እንደ ፈሪ ወታደር ራሱ ብለን መጥራት አንችልም ጌዲዮንን። እዛ ውስጥ ተደብቆ ማንን? ምድያማውያንን ፈርቶ። ኢየሱስ ሞቶልናል። ክብር ሁሉ ለእግዚአብሔር ይሁን። አንድ የእግዚአብሔር ቃል አነብና በክርስቶስ የሆነው ነገር ሁሉ የሆነው በእርሱ በመስቀል ስራ ነው። በመስቀል ላይ ተፈጸመ ሲል እኛን ልጆቹ ሊያደርገን ነው። እኛን የእግዚአብሔር ጽድቅ እንድንሆን ሊያደርገን ነው። ማሸነፍ የምንችለው ሁልጊዜ ይሄንን ማሰብ ስንችል ነው። ቅዱሳን፣ ከዚህ ውጪ ከሆንን አንችልም። ተደብቀን ነው ራሳችንን የምናገኘው። የመስቀሉን ስራ ሁልጊዜ የምናስብ ከሆነ መዳናችንን እናስባለን። ግን አንድ ደግሞ ሌላ ምድያም አለ። እሱን ላንብብላችሁና ማንነትህን የሚደብቅ፣ ማንነታችንን እንድንደብቅ የሚያደርግ ግን የተሸነፈ ጠላት፣ በመስቀል ላይ የወደቀ ጠላት፣ በመስቀሉ ስራ የተሸነፈ ሰይጣን ምንድን ነው የሚያደርገው? ኤፌሶን ምዕራፍ 6 ቁጥር 10 ላይ እናንብብ። ኤፌሶንን ስናጠና ከምዕራፍ 1 ጀምረን እያነበብን ስንሄድ ቀድሞ የነበርንበትን፣ ከዛ ደግሞ በክርስቶስ የሆንነውን፣ ከዛ ደግሞ እንዴት የቅዱሳንን ኑሮ መኖር እንዳለብን ያስተምረንና ጳውሎስ ምዕራፍ 6 ላይ ሲደርስ ቁጥር 10 ላይ ሲደርስ እንደዚህ አለ፣ በቀረውስ ወንድሞች ሆይ ብሎ ይጀምራል። የሆነ ነገር አለ ማለት ነው። ከዚህ በፊት በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እንደተባረክን ነግሮናል። እንደ ዳንን እንደ ጸደቅን ነግሮናል። ነፃ እንደወጣን ነግሮናል። አሁን ግን አንድ ነገር ይለናል። በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና እንደዚህ ይላል። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ ዕቃ ጦር ልበሱ፣ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ከዛ ይዘረዝርልናል ምን መልበስ እንዳለብን። በሮማ ወታደሮች አለባበስ ነው ይህንን ክፍል ጳውሎስ የሚያስረዳን። የመጀመሪያውን ብቻ ልንገራችሁ፣ ወገባችሁን በእውነት ታጠቁ ይለናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለ እናንተ የተነገረ፣ ስለ አንቺ እግዚአብሔር የሚለው የእውነት ቃል የቱ ነው? የኔን ማንነት የሚናገረው ማን ነው? ሰይጣን፣ ጎረቤት፣ ጓደኛ፣ ስራ ቦታዬ፣ አካባቢ፣ በእኔ ደስ ሲፈልጉ ደስ የሚላቸው፣ ሲፈልጉ ደስ የማይላቸው ሰዎች ለእኔ ስም ሊያወጡልኝ አይችሉም። እኔን ሊጠራኝ የሚችለው በመስቀል ስራ የወለደኝ፣ በሞቱ የወለደኝ ኢየሱስ፣ አንቺ እኮ ጸድቀሻል ያለኝ ኢየሱስ፣ ሃሌሉያ! በክርስቶስ ኢየሱስ በሰማያዊ ስፍራ ያስቀመጠኝ እሱ በሚጠራኝ በዛ ስም ነው የምጠራው። ክብር ለእግዚአብሔር ይሁን። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ? ልበሱ። የመጀመሪያውን ነው መንገር የምፈልገው። አንድ ወታደር ወገቡን ሳይታጠቅ ሌሎች ነገሮችን አያደርግም። መጀመሪያ ወገቡን በቀበቶ መታጠቅ አለበት። እሱን ከጨረሰ በኋላ ይቀጥላል። መያዝ ያለበትን ይጫማል። ከዛ መጨረሻ ላይ ሄልሜቱን ያደርጋል። የተለያየ የወታደሩን ስልት ያደርጋል። አንዱን ብቻ ነው መናገር የፈለግኩት፣ የእውነትን መቀነት። እውነት ምንድን ነው? የእግዚአብሔር ቃል ነው። እኛ የእግዚአብሔር ቃል የሚለንን እንጂ በሽታ የሚለኝን እንኳን አይደለሁም። የእውነቴን ነው የምነግራችሁ፣ በፍጹም አይደለሁም። ቅድም ለአዴ አንድ ነገር መሰክርለት ነበር። ምናልባት ልንገራችሁ። አንድ ጊዜ አንድ ነገር ሆነ። ሞል እየሄድኩኝ ድንገት ጨለመብኝ ማለት ነው። ከዛ ማየት አቃተኝ፣ ሰውነቴ ይንቀጠቀጣል ምናምንና ሪሴፕሽኗን በጣም ስለደነገጥኩኝ 911 ደውይልኝ አልኳት። ለምን ሰውነቴ መቆጣጠር አልቻልኩም። ከዛ ስላት ኧረ አለች፣ ማለት ፈራች መደወል፣ አበሻ ናት። እና እኔም መሌ ጋር ደወልኩኝ። መሌን ጸልይልኝ እያልኩኝ በስልክ እየጸለይን ነው እና በልሳን ጸልያለሁ፣ እንጸልያለን። ግን በቃ እንትኔ ሊቆም አልቻለም። ሰውነቴ ይንቀጠቀጣል፣ አይኔ በደንብ clear አልሆነልኝም። እና አጠገቤ ያሉ ነጮች ቻኮሌት ይሰጡኛል፣ ስኳር ከሆነ ምናምን ምናምን ብለው ማለት ነው። ከዛ መጡ ሰዎች፣ ሐኪም ቤት ሄድኩኝ። ሐኪም ቤት ሄድኩና result ኡ ሲታይ blood clot ነው፣ ሳምባዋ ላይ blood clot አለ ተባልኩኝ። እና በጣም ከባድ ነው፣ ያስደነግጣል። እኔ በህይወቴ የምነግራችሁ ነገር ይሄው በጌታ ፊት ነው ያለሁት። ምንም አያስደነግጠኝም፣ ምንም ነገር። እና እኔ ምንም አልደነገጥኩም። እንዴ ብለው ደንግጠው ምናምን ሰምተዋል። ከዛ even መድኃኒት ተመርጧል ማለት ነው፣ ተወስኗል መድኃኒት መወስደውን። እና በ orange ላይ blood clot እንድወስድ ራሴን እንድወጋ በ orange ላይ ተለማመጂ ትለኛለች ነርሷ። እግዚአብሔር ይገስጽሽ በኢየሱስ ስም። እኔ አረ አልቀጥልም በዚህ ላለው ማለት ነው። አጋጣሚ እዛ የምትሰራ እህት እራት ብላ ሳንዱች ታመጣልናለች። ከዛ ሳንዱቹን ተቀብዬ ጸለይኩ። መጸለይ የፈለግኩት ለምግቡ አይደለም፣ ለሁኔታው ነው መጸለይ የፈለግኩት። ጸለይኩኝ። ምን ብዬ መሰላችሁ የጸለይኩትኝ? እግዚአብሔር ሆይ እነሱ እንደዚህ ብለውኛል፣ ቃልህ ግን በመገረፉ ቁስል ተፈውሰሻል ነው የሚለኝ። ይሄንን ነው የምቀበለው፣ እነሱ ያሉኝን አልቀበልም በኢየሱስ ስም አልኩ። ምንም አላልኩም። አደርን። ነጋ። ጠዋት ተረኛ ዶክተሯ መጣች። በጣም ደስ የምትል ሞገሷ የሚያምር፣ እውነቴ ነው የምላችሁ ለእኔ angel ነው የመሰለችኝ። መጣች፣ አየችኝ ምናምንና እንደገና እንድትታይ እፈልጋለሁ አለችኝ። አይደረግም አይደል አብሰረት? Already ከተወሰነ መድኃኒት ተወስኗል። ግን እሷ አይ እኔ ሲጀመር እንትኑንም ሳነባው clear አይደለም አለችኝ እና እንደገና ታይ አለችኝ። Yes አልኩኝ እኔ። ከዛ እንደገና ታየው። ውጤቱ ሲመጣ እንደዚህ እያለች ነው የመጣችሁ፣ እንደዚህ ሰፍ ብላ "No blood clot" ስትል አሜን አልኩኝ። ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ ሐኪም ያየውን ነው የሚነግራችሁ። ትክክል ነው እኮ፣ ሐኪምን እየተቃወምን አይደለም። ሐኪም ያየውን ነግሯችኋል። እናንተ ግን መቃወም ትችላላችሁ። እናንተ ግን ማፍረስ ትችላላችሁ። ለምን? ከማንነታችሁ ተነሱ። በክርስቶስ ከሆናችሁበት ማንነት ተነሱ። የትኛውንም ነገር ስታረጉ በክርስቶስ ከተደረጋችሁት ማንነት ተነሱ። ጥቂት በክርስቶስ ከሆነው ነገር ትንሽ ላንብብላችሁ የጻፍኩትን፣ ጥቅሱን እናንተ በኋላ ከፈለጋችሁ ሰጣችኋለሁ፣ እንዳላችሁ አውቃለሁ። ግን በክርስቶስ የመጀመሪያው የእግዚአብሔር ልጅ ሆነናል። ሃሌሉያ! ኢየሱስ ጌታ ነው። በክርስቶስ በጸጋው ድኛለሁ፣ በጸጋው ጸድቄያለሁ። ሃሌሉያ! ይሄ ነው የኔ ማንነት። ያለበለዚያ የኢየሱስን ሞት ከንቱ ነው ማረገው። ስለዚህ በክርስቶስ አይፈረድብኝም። ለምን? አምኛለሁ። ኢየሱስ ጌታ ነው።
በክርስቶስ ኩነኔ የለብኝም። ኢየሱስ ወስዶልኛል። ሃሌሉያ። በክርስቶስ የእግዚአብሔር መንፈስ በእኔ ውስጥ ይኖራል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ አንድ አማኝ ማንነቱን ሲያውቅ ማሸነፍ ይችላል። ካሌብና ኢያሱ እንኳን ትዝ አይሏችሁም? ምንም እኮ ሌላ የተሰጣቸው ነገር የለም፣ ግን የተባሉትን አስቀምጠዋል ልባቸው ውስጥ። እግዚአብሔር ይነግራቸው የነበረውን ትወርሳላችሁ፣ አስወርሳችኋለሁ የሚላቸውን ስለያዙ እነዛ ከተላኩት ከ12ቱ ውስጥ ሁለቱ ናቸው አይደል የተለየ መንፈስ የነበራቸው። መጡና አስሮቹ ኧረ አገሪቱ በጣም ነው የሚያስፈራው። ለምን? ኒፍሊሞች አሉ፣ እንትኖች አሉ፣ ይሄ ፍርሃት የሚለቅ spirit ምናምን ብለው በደከመ ግን ደግሞ ፍሬ ይዘው መጥተዋል እኮ። ፍሬ ግን አላት። ይኸው ቀንጥሰው መጥተዋል ከሆነ ቦታ። ካሌብ ይላል ብድግ አለ በመካከላቸው አለ። ህዝቡን ሁሉ አስቆመና እንውጣ እንውረስ፣ ለምን? እግዚአብሔር ከኛ ጋር ነው አለ። ኢየሱስ ጌታ ነው። ስለዚህ ጌዲዮን እግዚአብሔር ካንተ ጋር ነው፣ ተነስ፣ አንተ ጽኑ ነህ፣ ኃያል ነህ፣ የእስራኤልን ልጆች ከምድያማውያን ትታደግልኛለህ፣ ለዚህ ልክሃለሁ አለው አይደል? ዛሬም እኛ ጽኑ ነን። በማን? በክርስቶስ። ሃሌሉያ። በክርስቶስ በተደረገልን ስራ። መስቀል ላይ እቃቃ ጨዋታ ሊጫወት አይደለም የሞተው፣ የእውነት ኢየሱስ ሞቷል ቅዱሳን። ስለዚህ በዚህ ምክንያት እናንተ የእግዚአብሔር ልጆች ተደርጋችኋል። በዚህ አሸናፊዎች ነን። ተነስተን እንጸልያለን። ክብር ለእግዚአብሔር ይሁን።